የሲዳማ ክልል ኮንስትራክሽን ባለስልጣን በምስራቃዊ ሲዳማ ዞን በጨቤ ጋምቤልቶ ወረዳ በመገኘት ለሁለት አቅመ ደካማ ለሆኑ ዜጎች አሮጌ ቤታቸውን በአዲስ ለመገንባት ቦታው ድረስ በመገኘት ግንባታውን በይፋ አስጀምሯል። በማስጀመሪያ መርሃ ግብሩ ላይ የባለስልጣኑ ዋና ዳይሬክተር መብራቴ መለሰ የመረዳዳት ኢኒሼቲቭ እንደ ክልል የተያዘ የትኩረት አቅጣጫ መሆኑን ጠቅሰው በወረዳው የተደረገው ይኸው ስለመሆኑም ተናግረዋል።
የቤተሰብ ብልጽግና ኢኒሼቲቭ አለ። ከነዚህ ቤተሰብ ብልጽግና ኢኒሼቲቭ ውስጥ አንዱ ካላሞ የሚባል ነው። በክልላችን ፕሬዚደንት አንድ ኢኒሼቲቭ ሆኖ ካላሞ ማለት እንረዳዳ፣ እንተጋገዝ በሚል ነው። ስለዚህ አንድ ኢኒሼቲቭ ሆኖ መንግስታዊ እና ተቋማዊ ሆኖ እንዲሰራ በክልሉ መንግስት ነው የተወሰነው። ስለዚህ ይሄ አንዱ እንደ መንግስት አካል የመንግስትን ተልዕኮ መወጣት ነው።
በጨቤ ጋምቤልቶ ወረዳ የሚገነቡት የሁለቱ አቅመ ደካማ ዜጎች ቤታቸውን ለማጠናቀቅ በትኩረት እንደሚሰራ የገለጹት አቶ መብራቴ የባለስልጣኑ ሰራተኞችም ድርሻቸው ትልቅ ስለመሆኑም አንስተዋል።
የሪሶርሱን በተመለከተ በዋናነት የባለስልጣኑ ሰራተኞች ከራሳቸው የሚያዋጡት ነው የሚሆነውና ያው ከራሳችን ካለን ነገር አንስተን እነዚህ አቅመ ደካማ የሆኑ ወገኖችን መርዳት ያው እንደ ኢትዮጵያውያን ባህላችንም ነው። እነዚህን ሁለት ቤቶችን ለመስራት ነው እዚህ የተገኘ ነው። ዛሬ አስጀምረናል። ሁለቱንም በጣም ባጠረ ጊዜ፣ አንድ ወር በማይሞላ ጊዜ ውስጥ ደረጃውን የጠበቀ ቤት ገንብተን ለእነዚህ ዜጎች፣ አሁን ዛሬ የሚታዩ ዜጎች ለማስረከብ ነው እቅዳችን።
የጨቤ ጋምቤልቶ ወረዳ ዋና አስተዳዳሪ አቶ ታደሰ ምክራ የሲዳማ ክልል ኮንስትራክሽን ባለስልጣን በወረዳ ውስጥ ያሉት ዜጎች ለመርዳት እያደረገ ያለውን ጥረት መልካም ስለመሆኑ ተናግረው ምስጋናም አቅርበዋል።
እንደ ወረዳችንም እየተደሰት ደስ እያል እንደ አስተዳደርም፣ እንደ አስተዳደር ብቻ ሳይሆን እንደ አካባቢ ሰውም ስናይ እንዲህ የተቸገረውን ሰው ማገዝ በአንድ በኩል በእግዚአብሔር በኩልም ያው የሚጠበቅና የሚፈለግ ነው። በአጠቃላይ በተጠናከረ መልኩ የያዝነው እቅድ እናሳካለን።
የምስራቃዊ ሲዳማ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የሀብት አስተዳደር ኃላፊ አቶ ጌታቸው ዲዳሞ በበኩላቸው ሰው መርዳትና ማገዝ በፈጣሪ ዘንድም ትልቅ ስለመሆኑ ተናግረው እርካታው ደግሞ የላቀ ነው ብለዋል።
በተለይም የክልሉ ኮንስትራክሽን ቢሮ በዞናችን ባለው በተለይም ጨቤ ወረዳ አስተዳደር ውስጥ በመገኘት ይህንን ቤተሰብ ስለረዳ በዞናችን መንግስት ስም ላመሰግን እወዳለሁ። ትልቅ አክብሮትና ትልቅ ምስጋና ያለን።
ቤታቸው በአዲስ መልክ የሚሰራላቸው ቤተሰቦችም በተደረገላቸው ነገር አመስግነው ስሜታቸው ጥልቅ እንደሆነም ተናግረዋል።
እኔ በጣም ደስ ብሎኛል። ችግር ውስጥ ነበርን። እግዚአብሔር ውለታችሁን ይክፈላችሁ። አመሰግናለሁ።
እንደ ሲዳማ ክልል ኮንስትራክሽን ባለስልጣን ለዜጎች የመድረሱ ተግባር በሁሉም አካባቢዎች ተጠናክሮ ሊቀጥሉ እንደሚገባ ያመላከቱት የሲዳማ ክልል ኮንስትራክሽን ባለስልጣን ዋና ዳይሬክተር መብራቴ መለሰ በወረዳው ግንባታቸው የተጀመሩት በቅርቡ ቤታቸው ተጠናቆ እንደሚያስረክቡም ተናግረዋል።
የትኛውም ሃይማኖት ደግሞ መረዳዳት፣ መደገፍ፣ ከኔ አቅም በአቅም ከኔ በታች ያለውን ነገር በምናገኘው ሁሉ መደገፍ ይሄ ያስፈልጋል። ስለዚህ ሁሉም በየአካባቢው ያሉ ዜጎች ይህንን የመንግስት እንደ መንግስት የሚያስቀምጠውን ተግባር ወስደው የቆየ ደግሞ የኢትዮጵያውያን በተለይ የሲዳማ ማህበረሰብ የእርስ በርስ የመረዳዳት ባህል ይህንን አጠናክረው እንዲቀጥሉ እኔም በዚሁ መልእክቴን አስተላልፋለሁ።
ከመርሃ ግብሩ ጎን ለጎን እየተገነባ ያለው የወረዳው ብልጽግና ፓርቲ ጽህፈት ቤት ያለበትን ደረጃ አፈጻጸም በሚመለከት በባለስልጣኑ ዋና ዳይሬክተር በአቶ መብራቴ መለሰ የተመራው ልዑካን ቡድን ተዘዋውሮ ተመልክቷል።